ናችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮአችን የስድስተኛ ክፍል የሂሳብ ትምህርት መልመጃ 4.5 እናያለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። ጥያቄ ቁጥር 1፣ ሁለት ሰዎች አንድን ስራ በ20 ቀን ቢጨርሱት ስምንት ሰዎች ስንት ቀን ይፈጅባቸዋል? ወይም ደግሞ ሁለት ሰዎች አንድን ስራ በ20 ቀን ቢጨርሱ ስምንት ሰዎች በስንት ቀን ይጨርሱታል ይላል። ስለዚህ ከዚህ ቀደም እንደነገርኳችሁ አንድን ስራ ለመስራት የሰዎቹ ብዛት ከፍ ሲል ስራው የሚያልቅበት ቀን ይቀንሳል ወይም ደግሞ ዝቅ ይላል ማለት ነው። የሰዎቹ ቁጥር ካነሰ ደግሞ ስራው የሚያልቅበት ቀን ከፍ እያለ ይሄዳል። ስለዚህ ሁለት ሰዎች በ20 ቀን ከጨረሱ ስምንት ሰዎች በስንት ቀን ይጨርሱታል የሚለውን እንፈልጋለን ማለት ነው። ስለዚህ አንድን ስራ ለመስራት ሁለት ሰዎች 20 ቀን ቢፈጅባቸው ስምንት ሰዎች ምን ያክል ቀን ይፈጅባቸዋል የሚለው ለመፈለግ ከዚህ ቀደም እንደነገርኳችሁ መጀመሪያ መጣኝ እንፈልጋለን። ስለዚህ መጣኝ ስንፈልግ መጀመሪያ የሚሰጠን የሸና የቀ ዋጋ እናባዛለን። ሸ ከቀ አባዝተን የምናገኘው መልስ መጣኝ ይባላል፣ ወይም ደግሞ መጣኛችን አገኘን ማለት ነው። ስለዚህ ሁለት እኩል ይሆናል 20 እንላለን፣ ወይም ደግሞ ሁለት ሰዎች እኩል ይሆናል 20 ቀን ቢፈጅባቸው፣ ስምንት ሰዎች እኩል ይሆናል ስለማይታወቅ ሀ እንለዋለን። ስለዚህ ሁለት እኩል 20፣ ስምንት እኩል ይሆናል ሀ እናደርጋለን ማለት ነው። ቀጥለን መጣኝ ለመፈለግ መጀመሪያ የሚሰጠን ወይም ደግሞ መጀመሪያ የተሰጠንን የሸና የቀ ዋጋ እናባዛለን። ሁለት ሲባዛ በ20 እኩል ይሆናል 40 ይሆናል ማለት ነው። ስለዚህ መጣኛችን 40 ነው። ከዚህ በኋላ ያለው ሁሉም የቀና የሸ ዋጋ ስናባዛ ወይም ደግሞ ሸ ከቀ ጋር ስናባዛ 40 ልናገኝ ይገባል። ስለዚህ ስምንት እኩል ይሆናል ሀ ወይም ደግሞ ስምንት ሲባዛ በሀ ማለት ነው። ስምንት ሲባዛ በሀ እኩል ይሆናል 40 መሆን አለበት። ምክንያቱም ቀደም እንደነገርኳችሁ መጣኛችን 40 ስለሆነ ስምንት ሲባዛ በሀ እኩል ይሆናል 40 እናደርጋለን ማለት ነው። ቀጥሎ እኛ የምንፈልገው የሀ ዋጋ ስለሆነ ከሀ አጠገብ ስምንት እናጠፋለን። ስለዚህ ስምንት ለማጥፋት በሁለቱም በኩል ስምንት በስምንት በስምንት እናካፍላለን። ስለዚህ ስምንት ሀ ሲካፈል ለስምንት እኩል ይሆናል 40 ሲካፈል ለስምንት እናደርጋለን ማለት ነው። ስለዚህ ስምንት ሀን ስናካፍል ሀ ይቀራል። ስለዚህ ሀ እኩል ይሆናል 48ኛ ይሆናል። ሀ እኩል ይሆናል 48ኛ ይሆናል ማለት ነው። 40ን ለስምንት ስናካፍል አምስት እናገኛለን ማለት ነው። ስለዚህ ሀ እኩል ይሆናል አምስት ይሆናል። ስለዚህ አንድን ስራ ለመስራት ሁለት ሰዎች 20 ቀን ቢፈጅባቸው ስምንት ሰዎች 5 ቀን ይፈጅባቸዋል። ምክንያቱም ሁለት ሲባዛ በ20 40 ነው። ስምንት ሲባዛ በአምስት 40 ስለሆነ፣ ስለዚህ ስራው የሚያልቅበት ቀን ከሚሰሩት ሰዎች ጋር ስናባዛ፣ ስራው የሚያልቅበት ቀን ከሚሰሩት ሰዎች ጋር ስናባዛ የምናገኘው መልስ ሁልጊዜ እኩል መሆን አለበት። ስለዚህ ስምንት ሰዎች በ5 ቀን ይጨርሱታል ማለት ነው። እሺ፣ ሁለተኛ ጥያቄ፣ የሚከተለውን ሰንጠረዥ ባዶ ቦታዎች ከሞላችሁ በኋላ በግራፍ ላይ አመልክቱ፣ የሸና የቀ ዝምድና ተናገሩ ይላል። የሚከተለው ሰንጠረዥ ባዶ ቦታ ከሞላችሁ በኋላ በግራፍ ላይ አመልክቱ፣ እንደዚሁም ደግሞ የሸና የቀ ዝምድና ተናገሩ ይላል። መጀመሪያ ባዶ ቦታውን እናሟላለን። ቀጥለን ደግሞ በግራፍ ላይ እናመለክታለን ማለት ነው። ያው ግራፉ እዚህ ጋር እንደምታዩት በዚህ መልኩ፣ ማን ነው፣ ባዶ ቦታው እንደምታዩት በዚህ መልኩ ተሟልቷል። ሸ 1፣ 2፣ 3፣ 4 እያለ ይቀጥላል። ቀ ደግሞ 120፣ 60፣ 40፣ 30 እያለ ይሄዳል። ስለዚህ እዚህ ጋር እንደምናየው የሸ ዋጋ በጨመረ ቁጥር የቀ ዋጋ እየቀነሰ ይሄዳል። የሸ ዋጋ ሲጨምር የቀ ዋጋ እየቀነሰ ይሄዳል ማለት ነው። ሌላው እዚህ ጋር እንደምታዩት ሸ ከቀ ጋር ስናባዛ ወይም ደግሞ የሸ ዋጋ ከቀ ዋጋ ጋር ስናባዛ ሁል ጊዜ 120 120 መምጣት አለበት። ምክንያቱም መጀመሪያ እንደምታዩት አንድ ሲባዛ በ120 120 ነው። ሁለት ሲባዛ በ60 120 ነው። ሶስት ሲባዛ በ40 120 ነው። አራት ሲባዛ በ30 120 ይሆናል ማለት ነው። ስለዚህ የሸ ዋጋ ሲጨምር የቀ ዋጋ እየቀነሰ ይሄዳል ማለት ነው። ይኸው እዚህ ጋር ደግሞ ግራፉ ይህን ይመስላል ማለት ነው። መጀመሪያው የቀ ውቅር አለ፣ ቀጥሎ ሸ ውቅር አለ። ቀ ውቅር፣ ሸ ውቅር ላይ 0፣ 1፣ 2፣ 3፣ 4 ብለን ቁጥር እንጽፋለን። ቀጥሎ ቀ ውቅር ላይ 30፣ 60፣ 90፣ 120 ብዬ ጽፌበታለሁ። እዚህ ጋር እናንተ የፈለጋችሁት ቁጥር መጻፍ ትችላላችሁ። ነገር ግን በምትጽፏቸው ቁጥሮች መካከል ያለው ርቀት እኩል መሆን አለበት። በ0 እና በ30፣ በ30 እና በ60፣ በ60 እና በ90፣ በ90 እና በ120 መካከል ያለው ርቀት እኩል ስለሆነ እናንተ ከፈለጋችሁ በ20 በ20 ከፈለጋችሁ በ10 10 እያደረጋችሁ መስራት ትችላላችሁ ማለት ነው። ያው እዚህ ጋር እንደምታዩት የመጀመሪያው ላይ አንድን ከ120፣ ሁለትን ከ60፣ ሶስትን ከ40፣ አራትን ደግሞ ከ30 ጋር አገናኘን። ያው ምስሉ ይህን ይመስላል ማለት ነው። ሸና የቀ ዝምድና ተናገሩ ይላል። ስለዚህ ሸ ከቀ ጋር ኢ ርቱዕ ወደረኛ ነው። ምክንያቱም የሸ ዋጋ ሲጨምር የቀ ዋጋ ስለሚቀንስ ሸ ከቀ ጋር ኢ ርቱዕ ወደረኛ ነው። ሌላው ቀመሩ ስንፈልግ ቀ እኩል ይሆናል 120 ሸኛ ማለት ነው። ምክንያቱም 120 መጣኛችን ስለሆነ ሸ እኩል ይሆናል 120፣ ማን ነው ቀ እኩል ይሆናል 120 ሸኛ ወይም ደግሞ 120 ለሸ ማካፈል ማለት ነው። ይሄ ቀመራችን ይሆናል ማለት ነው። ወደ ሶስተኛ ጥያቄ ስንሄድ ሸ እና ቀ ኢ ርቱዕ ወደረኛ ናቸው ይላል። ሸ እና ቀ ኢ ርቱዕ ወደረኛ ናቸው። ሸ እኩል ይሆናል 3 እና መጣኝ ጠ 60 ቢሆን አምስት የሸና የቀ ጥንድ ቁጥር ጻፉ ይላል። ሸ እና ቀ ኢ ርቱዕ ወደረኛ ናቸው። ሸ እኩል ይሆናል 3 እና መጣኝ እኩል ይሆናል 60 ቢሆን አምስት የሸና የቀ ጥንድ ጻፉ ወይም ደግሞ የሸና የቀ ጥንድ ቁጥር አምስት አምስት ጻፉ ማለት ነው። ይኸው ይህን ይመስላል። ምክንያቱም መጣኛችን ወይም ደግሞ ጠ 60 ስለሆነ ሸ ከቀ ጋር ስናባዛ ሁሌ ጊዜ 60 60 ልናገኝ ይገባል ማለት ነው። እዚህ ጋር እንደምታዩት ሸ 2፣ 3፣ 4፣ 5፣ 6 እያለ ይሄዳል። ቀ ደግሞ 30፣ 20፣ 15፣ 12፣ 10 እያለ ይሄዳል። ሸ 2 ሲሆን ቀ 30 ነው። ሸ 3 ሲሆን ቀ 20 ነው። ሸ 4 ሲሆን ቀ 15 ነው። ሸ 5 ሲሆን ቀ 12 ነው። ሸ 6 ሲሆን ቀ 10 ይሆናል ማለት ነው። ምክንያቱም እዚህ ጋር እንደምታዩት ሸን ከቀ ጋር ስናባዛ ሁሌ ሸ ከቀ ጋር ስናባዛ 60 60 ልናገኝ ይገባል። ምክንያቱም ጥያቄው ላይ መጣኝ ወይም ደግሞ ጠ 60 ስለሆነ ማለት ነው። ስለዚህ መጀመሪያ ላይ ሁለትን ከ30 ጋር ስናባዛ 60 እናገኛለን። ቀጥሎ ሶስትን ከ20 ጋር ስናባዛ 60 እናገኛለን። አራትን ከ15 ጋር ስናባዛ 60 ይመጣል። አምስትን ከ12 ጋር ስናባዛ 60 ነው። ስድስትን ከ10 ጋር ስናባዛ 60 እናገኛለን። ስለዚህ ይሄን ይመስላል ማለት ነው። ስለዚህ በዚህ መልኩ መጻፍ እንችላለን ማለት ነው። ጥያቄ ቁጥር 4 ላይ በተራ ቁጥር 3 ያገኛችሁት አምስት ጥንዶች በግራፍ ላይ አሳዩ ይላል። በተራ ቁጥር 3 ላይ ያገኛችሁት አምስት ጥንድ ቁጥር በግራፍ ላይ አሳዩ ይላል። ያው በስርዓተ ውቅር ላይ እንደማለት ነው። ያው እዚህ ጋር እንደምታዩት በስርዓተ ውቅር ላይ አስቀምጬዋለሁኝ። እዚህ ጋር እንደምታዩት ቀ ውቅር አለ፣ እዚህ ጋር ደግሞ ሸ ውቅር አለ። ሸ ውቅር ላይ 0፣ 1፣ 2፣ 3፣ 4፣ 5፣ 6 እያለ ይሄዳል። ቀ ውቅር ላይ ደግሞ 15፣ 10፣ 15፣ 20፣ 25፣ 30፣ 35 እያለ ይቀጥላል። በአምስት አምስት ማለት ነው። ስለዚህ እዚህ ጋር እንደምታዩት ሸ 6 ሲሆን ቀ 10 ይሆናል ማለት ነው። ሸ 5 ሲሆን ቀ 12 ነው። ሸ 4 ሲሆን ቀ 15 ይሆናል። ሸ 3 ሲሆን ቀ 20 ይሆናል ማለት ነው። ሸ 2 ሲሆን ቀ 30 ይሆናል ማለት ነው። ስለዚህ ግራፉ በስርዓተ ውቅር ላይ ይህን ይመስላል ማለት ነው። አምስተኛ የተሰጠውን ቀመር መሰረት በማድረግ ሰንጠረዡን ሙሉ ይላል። ቀመሩ ቀ እኩል ይሆናል 200 ሲካፈል ለሸ ወይም ደግሞ 200 ሸኛ ማለት ነው። ወይም ደግሞ 200 መጣኛችን 200 ነው ማለት ነው። ይሄ ማለት ሁል ጊዜ ቀ ከሸ ጋር ብናባዛ የምናገኘው መልስ 200 መሆን አለበት። ምክንያቱም መጣኛችን 200 ስለሆነ ማለት ነው። ስለዚህ በባዶ ቦታው በዚህ መልኩ አሟላለን ማለት ነው። ምክንያቱም የመጀመሪያ ላይ ቀ 400 ሲሆን ሸ አንድ ሁለተኛ ነው የሚሆነው። ምክንያቱም 400ን ከአንድ ሁለተኛ ጋር ስናባዛ፣ 400ን ከአንድ ሁለተኛ ጋር ስናባዛ 200 እናገኛለን። ወይም ደግሞ 200ን ለሸ ስናካፍል፣ 200 ለሸ ስናካፍል ሸ ማለት አንድ ሁለተኛ ማለት ነው። ወይም ደግሞ 200ን ለአንድ ሁለተኛ ስናካፍል 400 ስለምናገኝ የመጀመሪያው ላይ ሸ አንድ ሁለተኛ ሲሆን ቀ 400 ይሆናል ማለት ነው። ቀጥሎ ሸን ማነው 200ን ለአምስት ስናካፍል የቀ ዋጋ 40 እናገኛለን ማለት ነው። ቀጥሎ ሶስተኛ ላይ 200ን ለአንድ ስናካፍል የቀ ዋጋ 200 ይሆናል ማለት ነው። ቀጥሎ የቀ ዋጋ ማነው ሸ 200ን ለስምንት ስናካፍል 25 እናገኛለን። 200ን ለሁለት አምስተኛ ስናካፍል 500 እናገኛለን ማለት ነው። ስለዚህ ሸ ከቀ ጋር ስናባዛ 200 ልናገኝ ይገባል ሁልጊዜ ማለት ነው። ምክንያቱም መጣኛችን 200 ስለሆነ አንድ ሁለተኛን ከ400 ጋር ስናባዛ 200 እናገኛለን። 40ን በአምስት ብናባዛ 200 እናገኛለን። 200ን በአንድ ብናባዛ 200 ነው። አሁንም 25ን በስምንት 200፣ 500ን በሁለት አምስተኛ ብናባዛ 200 እናገኛለን። ስለዚህ በአጠቃላይ ሰንጠረዡ በዚህ መልኩ ማሟላት እንችላለን ማለት ነው። አጠቃላይ የዛሬ ቪዲዮአችን ይህን ይመስል ነበረ።
በቀጣይ በመልመጃ 4.6 እመለሳለሁኝ ማለት ነው። ነገር ግን በዛሬ ትምህርታችን ያልገባችሁ ነገር ካለ በ comment ጻፉልኝ፣ ተጨማሪ ቪዲዮ እሰራላችኋለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።